Israel is facing backlash for a deadly airstrike killing dozens of Palestinians at a camp in Rafah. Prime Minister Benjamin Netanyahu is calling it a tragic mishap, saying they were targeting two Hamas leaders. It comes just days after
አይኖች ሁሉ ወደ ራፋህ ይላኩ። ከሜዲትራኒያን በስተ ምስራቅ ከእስራኤል በኩል ስትቃኝ በደቡብ ምዕራብ ያለችው ፍልስጤም በዓመታት የገነባችው ከተማ በጥቂት ቀናት ሲወድም መመልከቷ ያልበቃት ይመስላል። የዓለም አቀፍ ማህበረሰቡ ጩኸት፣ የሀያል ሀገራት ከልብ ያልመነጨ የእርቅ ሙከራ፣ የሚዲያው ማራገብ ከጆሮ ወደ እጅ አልፎ የውሳኔ ፊርማዎች እንዲፈረሙ፣ የተፈረሙ እንዲተገበሩ ሊያደርግ አልቻለም። ጋዛ በምድር ሲኦል እንዲሉ ስትሆን ነገን ተስፋ ያደረጉ ዜጎቿ ወደ ራፋህ አቅንተው መጠለያቸውን በዚያ ቀየሱ። እንዳሰቡትም የመኖር ባይሆንም የመቆየት ዋስትናን አግኝተው ነበር። ይህም ሊዘልቅ የቻለው የኔታንያሁ አይኖች ወደዛ እስኪያማትሩ ብቻ ነበረ።
ואמרתי לו שאני מקווה שנעשה את זה בתמיכה של ארצות הברית, אבל אם נצטרך, נעשה זאת לבד.
ጥቃቱ የንጹሐን እልቂት፣ የህፃናት የሰቆቃና የዋይታ ጩኸት፣ በተለይም የእስራኤሉ መሪ ሁነቱን ስህተት ነው ማለታቸው ሲጨመርበት ብዙዎችን ያሳዘነ ሆኖ አልፏል። ከአደጋው የተረፉ ፍልስጤማውያን የሞባይል ብሎም የኢንተርኔት አገልግሎት ሙሉ በሙሉ ተቋርጦ እንደነበር ነው የተናገሩት። በሳተላይት ምልከታዋ የማትታማው እስራኤል ይህ ከሳተላይት ቁልጭ ብሎ የሚታየውን የስደተኞች ማቆያ ካምፕ በስህተት ነው ያጋየሁት፣ የስህተቱንም መንስኤ እናጣራለን ሲሉ መሪዋ ተደምጠዋል። የአውሮፓ ህብረት ይህን ተከትሎ አስቸኳይ ስብሰባን ጠርቷል። ጦርነቱ እንዲቆም ነው ፍላጎቴ የሚለው ይህ ተቋም ከዚህ ቀደም እስራኤል ወደ ራፋ ጥቃት እንዳትሰነዝር ሲነግራት በተቃራኒው ማድረጓ ያስቆጣና እንዴት እስራኤልን ሊያስገድዳት ይችላል የሚለውን ጥያቄ ያጫረ ነበረ። አንጀቷን ቅቤ አጠጥታ የስህተቱን ጫፍ ፍለጋ ላይ ነኝ የምትለው እስራኤል ጓድ የሆነችው አሜሪካ ከዚህ በኋላ በንጹሐን ላይ የሚደርስ ጥቃትን ዝም ብላ እንደማትመለከት ነው የተናገረችው። አሁን ላይ ብዙሃን የእስራኤል ጥቃትን ማስቆም እንደሚፈልጉ ቢያውቁም እንዴት የሚለው ያልተመለሰ ጥያቄ ሆኖ ቀጥሏል። አሜሪካ በዚህ ረገድ የተኩስ አቁም ብትፈልግም ለእስራኤል እያደረገችው ያለው እርዳታ ከዛ በተቃራኒ መሆኑንም ነው የሚያሳየው። የተወሰኑ እስራኤል ላይና ተቋማቷ ላይ ማዕቀብ በመጣል የተስማሙ ሲሆን ይህንንም እንቅስቃሴ ስፔን፣ ኖርዌይና አየርላንድ ፍልስጤምን ነጻ ሀገር ብሎ በመሰየም ደግፈውታል። እስራኤል ከአውሮፓ ዩኒየን ጋር በንግድ ልውውጥ የተቆራኘች መሆኗ እሙን ነው። ከ31% በላይ የምታስገባው፣ ከ25% በላይ የምትልከው እንዲሁም ከ340 ሺህ በላይ የሚሆኑ ዜጎቿ ከእርሷም ከህብረቱ ሀገራትም ደማቸው ይቀዳል። ይህም ማዕቀብ መጣሉ ከተገፋበት እስራኤል የምታጣው ነገር መኖሩን ያሳያል። እንደ ወረርሽኝ እየሰፋ የመጣው ጦርነቱ ከመግቢያው ይልቅ አሁን ላይ ተሳታፊ ሊጨምር የመሰለበት ደረጃ ላይ መድረሱ አስጊነቱን እያባሰው መጥቷል። በደቡብ በኩል ግብጽ፣ በሰሜን ሊባኖስ የጦርነት አውድማውን ሊቀላቀሉ እንደሚችሉም ነው እየተገመተ ያለው። ይህ እንዳይሆን የብዙዎች ፍላጎት ቢሆንም አስጊ ደረጃ ላይ ናቸው። እንዲህ ከሆነ ደግሞ ሌሎችም ሀገራት በየጎራቸው ተሰልፈው የጦርነት አቅማቸውን ሊያሳዩ መቻላቸው አይቀርም። በጥቃቱ ወታደር የተገደለባት ግብጽ ከብዙ እልቂት በኋላ ከ10 ዓመታት በፊት እንደ አውሮፓውያን አቆጣጠር በ1979 የፈረመችውን የሰላም ስምምነት ልታፈርስ እንደሚገባ እየወተወቷት መሆኑ ሲታይ የጎራ ጦርነቱ አፋፍ ላይ እንደሆነ ማሳያ ነው። በእርግጥ ግብጽም ብትሆን የውትወታው ደረጃ ቢያይልባትና ጉዳዩን ስታጤነው ከዚህ በኋላ ይህን መሰል ድርጊት አልቋቋምም ስትል አስታውቃለች። በሰሜን በር የሄዝቦላ መሪዋን ያጣችው ሊባኖስ የጥቃት ምላሿን ወደ እስራኤል እየሰነዘረችም ነው። በዋናነት ከፍልስጤም ጋር በተያያዥነት ከግብጽ፣ ከሊባኖስ፣ ከአውሮፓ ህብረት፣ ከዓለም የተለያዩ ክፍሎች ጋር ሰጣ ገባ ውስጥ የገባችው እስራኤል የማሸነፊያ መንገዷ የስደተኞችን ካምፕ ማጋየት ከሆነ እንደተሸነፈች መቀበል አለባት የሚሉም አሉ። የተኩስ አቁም ስምምነት እንዲሁም የታጋቾች መለቀቅ ዙሪያ የራሷ መስማሚያ ነጥቦችን አዘጋጅታ በኳታር በኩል ለሐማስ የላከችው እስራኤል ምላሽን እስካሁን እንዳላገኘችም ነው የተነገረው። በራፋህ እየተፈጸመ ያለው ግፍ ካልቆመ ምኑም ጠቃሚ እንዳልሆነም ነው የተነገረው። በ21ኛው ክፍለ ዘመን በአንድ ሰማይ ስር ፍልስጤም ዓለም በብዙ ነገር መጥቅ ያለው በምትልበት በዚህ ወቅት የንጹሐንን እንባ፣ ለቅሶ፣ የሲቃ ጩኸት፣ ረሃብና የኔ የሚሉትን ማጣት እያስተናገዱ ነው። ፍልስጤማውያንን ለመደገፍ የዓለም ሕዝብ ከያለበት ሆኖ ያደረገው ሰላማዊ ሰልፍ ሰቆቃውን ሊያስቀረው አልቻለም። ጠፈር ላይ መኖሪያን እየቆረቆሩ ያሉ ሀያል ሀገራት በምድር የሚካሄደውን ጭፍጨፋ ማስቆም አለመቻላቸውንም ታሪክ የመዘገበው ጉዳይ ነው። ብዙሃን ጥቃት ደርሶባቸው እርዳታ ለማግኘት አሁንም ቢሆን እስራኤል የምትከፍተውንና የምትሰጠውን አማራጮች እየተጠባበቁ ይገኛሉ።